ጋር መቆም ሁሉ ስራ ካለቀላችሁ በኋላ እንዴት ደስ ይላል። ጌታ መንፈስ ቅዱስ እኛንን እንጂ ልብ ለልብ ማንናበብ፣ ጌታ ግን ሁሉን ያውቃል። ስራ ያልቆ ነው እዚህ ላይ የቆምኩት። ስሙን አመሰግናለሁኝ። ሃሌሉያ። ጌታ ኢየሱስ መዘምራንን ይባርክ። ጌታ ኢየሱስ አምልኮ ቡድንን ይባርክ። ስናዜም የነበረው፣ ስናመልክ የነበረው፣ ዛሬ መንፈስ ቅዱስ በመካከላችን ሊናገር የፈለገውን ሀሳብ ስለነበረ እጅግ በጣም ልቤ ይረሰርስ ነበር። በጣም ደስ ይለኝ ነበር። አሁን እኔ እዛ የምቆመው ምን ላደርግ ነው እያልኩ ራሴን ጠይቅ ነበረ። እንግዲህ ያው ለ confirmation ነው የቆምኩት ማለት ነው። ኢየሱስ ጌታ ነው። ኢየሱስ ታላቅ አምላክ ነው። ኢየሱስ የሚያስመካ ጌታ ነው። ኢየሱስ ሕያው ነው። ሃሌሉያ! ጌታ የተባረከ ይሁን። ዛሬ የማካፍላችሁ ሀሳብ ሮሜ 8:37 ላይ በተገኘ አጭር ጥቅስ፣ ሁላችንም በየጊዜው የምናነሳው የምንወደው ጥቅስ ነው። እኔም በጣም የምወደው ጥቅስ ነው። ምን ይላል መሰላችሁ? ከአሸናፊዎች፣ አሜን፣ ከአሸናፊዎች እንበልጣለን። እንደምታውቁት በጣም ከ Sunday school ጀምሮ የ12 ዓመት ልጅ ሆኜ ነው ጌታን ማቀው። ድሮ mission ስንሄድ፣ ከዛም ከፍ እያልኩ በእድሜ ስመጣ ይሄ ቃል ሲነገር ምንድን ነው ማሸነፍ አንድ ነገር ነው፣ ደግሞ ምንድን ነው ከአሸናፊ መብለጥ እያልኩ የማይገባኝ concept ይሄ ነበር። እና ያው አስተማሪዎቻችን ሰባኪዎቻችን ሲያብራሩልን ስሰማ ከጊዜ በኋላ ነው የገባኝ። እግዚአብሔር የተመሰገነ ይሁን። ማሸነፍ አንድ ነገር ነው፣ ግን ከአሸናፊ መብለጥ ሌላ ነገር ነው። ለምን መሰላችሁ? እኛ ክርስቲያኖች የምንዋጋ ውጊያ አሁን በጨዋታ፣ በስፖርት ሜዳ ወይም በጦርነት ያሉት ሰዎች፣ ተዋጊዎች ድል ማድረጋቸውንና አለማድረጋቸውን የሚያውቁት ከተዋጉ፣ እዛ ውስጥ ከተወዳደሩ በኋላ ነው። እኛስ ገና ሳንገባ ውጊያ ውስጥ፣ ፍልሚያ ውስጥ ከአሸናፊዎች እንበልጣለን። ለምን? አብሮን የሚዋጋ ጌታ ስላለ። ሃሌሉያ! ገና ሳንዋጋ የሚዋጋው ኢየሱስ አጠገባችን ስላለ ከአሸናፊዎች እንበልጣለን። አንድ ክፍል እናነብና ሁላችንም ለጌታ ለቃሉ ክብር ብድግ ብለን አጭር ጸሎት አድርገን በዚህ ሀሳብ ዙሪያ ጥቂት ሀሳብ ጌታ ያስተማረኝን አካፍላችኋለሁ። ኢያሱ ብዙ በጣም የምንወደው ታሪክ ነው። ኢያሱ ምዕራፍ 5ን እናነባለን ከቁጥር 13 ጀምሮ። መጽሐፈ ኢያሱ ከዘዳግም ቀጥሎ መጽሐፈ ኢያሱ ቁጥር 13፣ ምዕራፍ 5 ቁጥር 13፣ ምዕራፍ 5 ከቁጥር 13 ጀምሮ በጌታ ስም አነባዋለሁ። እንዲህ ይላል። ታሪኩን ብታነቡት በጣም ደስ ይለኛል። ቤታችሁ ስትሄዱ ሙሉ ምዕራፍ አንብቡት። ሃሌሉያ! ግሩም፣ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በነጭና በጥቁር ቀለም የተጻፈ ቃል አይደለም፣ ሕያው ቃል ነው። ዛሬ ይሄ ሕያው የሆነው ቃል እንዲያገኘን እንጸልያለን። ሃሌሉያ! ይሄ ሕያው የሆነው ቃል፣ የሚሰራው ቃል ስጋ ለብሶ እያንዳንዳችንን ያግኘን። አሜን ነው ወይ? እናነበዋለን። ከቁጥር 13 ጀምሮ እንደዚህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን፣ ኢያሪኮን ያዙልኝ። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢየሱስም ማነው ኢያሱም፣ ይቅርታ፣ ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንደዚሁ አደረገ። እንደገና ቁጥር 6፣ ማነው ምዕራፍ 6 እዛው ነው ደግሞ ከ10 እስከ 16 ያለውን እናነባለን። ከ10፣ ምዕራፍ 6 ከቁጥር 10 እስከ 16። ኢያሱም ሕዝቡን እኔ ጩሁ እስከምልበት ቀን ድረስ አትጩሁ፣ ድምፃችሁን አታንሱ፣ ከአፋችሁም አንድ ቃል አይውጣ፣ በዚያን ቀን ትጮኻላችሁ ብሎ አዘዛቸው። እንደዚሁ የእግዚአብሔርን ታቦት አንድ ጊዜ ከተማይቱን አዞረው፣ እነርሱም ወደ ሰፈሩ ተመለሱ፣ አደሩ።
ኢያሱም ማለዳ ተነሳ፣ ካህናቱም የእግዚአብሔርን ታቦት ተሸከሙ። ሰባቱም ካህናት ሰባት ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር። ቀንደ መለከቱንም ይነፉ ነበር። ለሰልፈኞቹም በፊታቸው ይሄዱ ነበር። ሰልፈኞቹም በፊታቸው ይሄዱ ነበር። የቀሩትም ሕዝብ ከእግዚአብሔር ታቦት በኋላ ይመጡ ነበር። ካህናቱም እየሄዱ ቀንደ መለከቱን ይነፉ ነበር። በሁለተኛውም ቀን ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመለሱ። 6 ቀንም እንደዚሁ አደረጉ። በሰባተኛው ቀን በነጋ ጊዜ ማልደው ተነሱ። እንደዚህም ስርዓት ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱ ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። አጭር ጸሎት እናደርጋለን። ሃሌሉያ! ክብር ለስምህ ይሁን ጌታ ሆይ፣ ይቀደስ ስምህ ጌታ ሆይ። እውነት ነው፣ ይሄ በነጭ ወረቀትና በጥቁር ቀለም የተጻፈ ቃል አይደለም የምናነበው። ሕያው የሆነ የሚሰራ፣ ከሁለት አፎት ይልቅ የተሳለው ይሄ ሰማያዊ ቃል ስላለን፣ በእጃችንም ስላረከው፣ ስላቀለልከው፣ በቋንቋችን እንድናነበው እንድንረዳው ስላደረግህ እናመሰግንሃለን ጌታ ሆይ። ይሄ ህይወትን የሚለውጠው ቃል፣ ይሄ ለህይወት ምሪትን የሚሰጠው ሕያው ቃል በእጃችን ስላለ፣ ዛሬም ልታስተምረን ስለምትወድ እናከብርሃለን፣ እናመሰግንሃለን። ዛሬ ጌታ ሆይ ቃልህ ያግኘን። ከዚህ ስንወጣ አንዳች በልባችን የሚቀር ነገር እንድትሰጠን እንለምንሃለን። ለቃሚውም ደግሞ እንዳይለቅመው እንድትረዳን፣ ጸጋህን ለሁላችን ለተናጋሪም ለአድማጭም እንድትሰጥ እንለምንሃለን። ጊዜውን ክብሩን ሁሉ አንተ ውሰድ። ጌታ ይባርካችሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። መቼም ማሸነፍ የሚባል ነገር ያለው ያው በህይወት ትግል ስላለ ነው። ዝም ብሎ ማሸነፍ የለም። መታገል፣ ውድድር ወይም ደግሞ ሌላ ነገር ሲኖር ነው። ያው የምታውቃላችሁ፣ challenge ስላለ ነው። ውጊያ፣ ተግዳሮት ስላለ ነው። የውጊያ የትግል መኖር እውነት ነው፣ እውነት ነው። ተስፋ ደጋግሞ ደጋግሞ ስለ ተግዳሮት እንደውም ለረጅም ሳምንታት አስተምሮን ነበር። ተግዳሮት ያለ ነው እያለ ደጋግሞ ደጋግሞ የነገረን አንድ እውነት አለ። ሁል ጊዜ በ Bible study ያችንም ላይ እናነሳዋለን። ከነገረን ነገር፣ ደጋግሞ ደጋግሞ ካስተማረን ነገር ምን ይላል? አንድ እውነት ቢኖር አለ፣ ሰው እስከሆንን ድረስ፣ በዚህ ዓለም እስከኖርን ድረስ፣ ሰይጣን የሚባል ነገር እስካለ ድረስ ተግዳሮት አለ። አይገርምም? ተግዳሮት አለ፣ challenge አለ። ውይ ምን ነው ደረሰብኝ ልንል፣ surprise ልንሆን አይገባም። Challenge ያለ ነው፣ ችግር ያለ ነው፣ ኢያሪኮ ያለ ነው፣ ተራራ ያለ ነው፣ መሰናክል ያለ ነው። በቃ ይሄን ሀቅ ዋጥ አድርገን መቀበል አለብን ማለት ነው። ያው በግልም እንደምንለማመደው በዓለማችን በጣም በሚያሳስቡ በሚያስጨንቁ ሁኔታዎች የተሞላች ነች። ይህንን ለማወቅ እኔ ብዙ ጊዜ ማብራሪያ መስጠት ያለብኝ አይመስለኝም። ለ5 ደቂቃ የዓለምን ዜና በሬዲዮ፣ በቲቪ ከፍታችሁ በኢንተርኔት መመልከት ነው። ብዙ የሚያስጨንቁ ብዙ የሚያሳስቡ ነገሮች ባሉባት በበዙባት ዓለም ውስጥ ነው የምንኖረው። የሚያሰጋ፣ ከዚህም ይሄ ተጽዕኖ ወደ እኛም ይመጣል፣ ወደ እግዚአብሔር ሕዝብም ይመጣል፣ ወደ አማኞችም ይመጣል። የእግዚአብሔር ቃል ግን ለአማኞች የምስራች አለው። አሜን ነው ወይ? የእግዚአብሔር ቃል በዚህ በውጥንቅጡ በወጣ፣ ችግር በበዛበት፣ challenge በበዛበት፣ ተግዳሮት በበዛበት ዓለም ውስጥ እንኑር እንጂ የእግዚአብሔር ቃል መልስ አለው። እግዚአብሔር መልስ አለው። ውጊያ፣ ትግል እንደ ማንኛውም ሰው ያጋጥመናል። ነገር ግን በክርስቶስ እንደተነጋገርነው ከአሸናፊዎች እንበልጣለን። ሃሌሉያ! ጌታ የተባረከ ይሁን። አንድ ትልቅ የእግዚአብሔር ሰው ሲናገሩ ምን ሰማሁኝ? አንዱን ያው በእንግሊዝኛ ነው፣ "How are you?" አልኩት አሉ። ምን አለ? "Under the circumstances I'm doing fine" አለኝ አሉ። እንዴ አንተ under the circumstance ምን ትሰራለህ አልኩት አሉ። ያው ነገሩ ግልጽ ነው። ያው ከምአልፍበት ሁኔታ ጋራ ሲታይ ደህና ነኝ ማለቱ ነው። ሰውየው ግን literally ደግሞ ቃሉን ስትተረጉሙት under the circumstances ተቀምጫለሁ ማለት ነው አይደለ እንዴ? ለምን መሰላችሁ እንዲህ ያሉት እኛ ሰው አንተ over the circumstances ከምታልፍበት ሁኔታ በላይ ለምን እንደዚህ ማድረግ የሚያስችል ጸጋ የሚሰጥ ጌታን ነው የምናመልከው። ሁኔታ የለም ማለት አይደለም። ተግዳሮት የለም ማለት አይደለም። ችግር የለም ማለት አይደለም። ነገር ግን ችግራችንን ረግጠን፣ problem ኦቻችንን ረግጠን ማቆም የሚችል ጌታ ከኛ ጋር አለ። ስለዚህ ነው የበላይ ሆነን የምንኖረው። ጌታ አብሮን። ስለዚህ በምንም ውስጥ ብናልፍ፣ በእሳት ይሁን በውሃ ይሁን፣ ፊታችን ተራራ ቢደቀን፣ ብዙ ነገር ሊያልፉብን ይችላሉ። ነገር ግን አብሮን ካለው ከጌታ ጋር፣ ከጌታ የተነሳ ሁኔታዎቻችንን ረግጠን፣ ችግሮቻችንን ረግጠን፣ ፈተናዎቻችንን ረግጠን፣ ደስ የማያሰኙ ልምምዶቻችንን ረግጠን ቆመን ለእሱ ምስጋና መስጠት እንድንችል የሚያስችል ጸጋ የሚሰጠን ጌታ አብሮን አለ። አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ ታላቅ አምላክ ነው። ሃሌሉያ። እውነታቸውን ነው። ተግዳሮቶቻችንን ረግጠን እንድንኖር የሚያስችለን አምላክ አብሮን አለ። እኔ አይቼዋለሁ ጌታን በብዙ ችግር አላልፈውም። በቃ ከዚህ ሁኔታ ውስጥ እንዴት ወጣለሁ ያልንባቸው በቤተሰብም ደረጃ በግልም ደረጃ ብዙ ሁኔታዎችን አሳልፎኝ እንደውም ወደኋላ ዞረን ስንመለከተው ብዙ ብዙ ነገር አለ። ጌታ የተመሰገነ ይሁን። ጌታ ታማኝ ነው። ጌታ ያቆማል። ጌታ ያስችላል። ጌታ ያሳልፋል። ሃሌሉያ፣ ስሙ የተባረከ ይሁን። በመግቢያችን ላይ ያነበብናቸው ሁለት ታሪኮች ይህንኑ ነው የሚያረጋግጡልን። ይህንኑ ነው የሚያረጋግጡልን። እግዚአብሔር ውጊያችንን ተዋግቶ ድል እንደሚያደርግልን አስረግጠው የሚያስረዱን ናቸው። ስለዚህ ከታሪኩ እንዳየነው የእግዚአብሔር ሕዝብ በኢያሱ መሪነት ዮርዳኖስን ተሻግሮ ሲመጣ አይገርምም? ዮርዳኖስን የሚያህል ትልቅ ወንዝ ጌታ በደረቅ ምድር አሻግሯቸው፣ ከዛም ደግሞ ሕዝቤን ሙሉን ምዕራፉን አንብቡት ብያችኋለሁኝ፣ እንዲሻገሩ አርጓቸው፣ ረድቷቸው፣ እንደገና እንዲገረዙ ሁሉ አድርጎ በጌልጌላ፣ ከዛ በኋላ ደግሞ ፋሲካን አክብሮ ፌሽታ ካደረጉ በኋላ፣ የምስጋና ኮንፈረንስ ካደረጉ በኋላ፣ ከትልቅ ድል በኋላ አንድ ነገር ይከሰታል። አይገርምም? ተስፋ እየደጋገመ በተለይ ባለፈው ሐዋርያትን ስራ ሲያስተምረን ይህን ነገር ደጋግሞ ደጋግሞ ይነግረን ነበረ። ከአንድ ትልቅ ድል በኋላ ሰይጣን እሰየው አይልም። እንደገና በቃ ጥርሱን ያንገጫግጫል። ከአንድ እክል በኋላ ሌላ ደግሞ እክል ይፈጥራል። አያልቅበትም እክል መፍጠር እሱ። ኢየሱስ ግን ጌታ ነው፣ ያሸንፈዋል። ሃሌሉያ። ስለዚህ ከዛ ከትልቅ ድል በኋላ ዮርዳኖስን ከተሻገሩ በኋላ ቁጥር 13 ላይ ስንደርስ የሚያስደንቅ ሁኔታ እንመለከታለን። አንድ በጣም አስቸጋሪ ተግዳሮት፣ በሰው ኃይል ሊገረሰስ፣ ሊፈርስ፣ ሊወድቅ የማይችል ትልቅ ግንብ፣ የኢያሪኮ ግንብ ፊታቸው ግትር ብሎ እንዴ ማነው ያጋጥማቸዋል። እግዚአብሔር በሰጣቸው የተስፋ ምድርና በእነሱ መካከል ይሄ ትልቅ ግንብ ተቀምጦ ይመለከቱታል። ደግሞ የሚያስገርማችሁ ይሄ ነበር የመጨረሻው ትልቅ አስፈሪ ነገር። ከዛ በኋላ ያለው ነገር ሁሉ፣ ከዛ በኋላ ያለው ትግል ሁሉ፣ ከዛ በኋላ ያለው ውጊያ ሁሉ በጣም ቀላል ነበረ። ይሄ ግን ትልቅ መሰናክል ነበረ ለኢያሱና ለሕዝቡ፣ ሌላ የጭንቅ ሰዓት ነበረ። የኢያሪኮ ከተማ በዚህ ጥብቅ የግንብ አጥር ስለተከበበች በውስጧ ስላለው ነገር ምንም የሚያውቁት ነገር አልነበረም። ምን ያህል ጠንካራ ሰራዊት እንዳላቸው፣ ስንት ጎጂ መሳሪያ እንዳላቸው፣ ምን እንደሚከናወን እንኳን ማየት አይችሉም። ግጥም ብላ ታጥራ ነበረ። ከዛ ውስጥ የሚወጣ የሚገባም ሰው አልነበረም። ስንት ጥቃት የሚያደርሱባቸው ሰዎች እንዳሉም አያውቁም ኢያሱና የእግዚአብሔር ሕዝብ። ኢያሱ በጣም ግራ የተጋባበት ጊዜ ነበር። የሚገርመው ደግሞ ኢያሪኮን ማለፍ ቢችሉ ሌላ ሁሉ እንደነገርኳችሁ በጣም ቀላል ነበረ። ድላቸው ለመጎናጸፍ ጥቂት ሲቀራቸው ነው ይሄ ከባድ ተግዳሮት፣ ይሄ ከባድ ፈተና፣ ይሄ ከባድ ነገር ያጋጠማቸው። አይገርምም? ዛሬ በህይወታችሁ ኢያሪኮ የሆነባችሁ ነገር ምን ይሆን? ወደ ተስፋይቱ ምድር ወይንም እግዚአብሔር ወዳሰበላችሁ ግብ እንዳትደርሱ ያገዳችሁ ምን ነገር ይኖር ይሆን? ምን መሰናክል አለ ይሆን? ሁላችሁም መልሱን ታውቁታላችሁ። መቼም ይለያያል እንጂ ሁላችንም ተግዳሮት አለብን። በመግቢያ ላይም እንዳልኩት የአንዳንዶቻችን ከስራችን ጋር የተያያዘ ነው። የአንዳንዶቻችን ከገንዘብ እጥረት ጋር የተያያዘ ነው። የአንዳንዶቻችን ከቤተሰብ ችግር ጋር የተያያዘ ነው። የአንዳንዶቻችን ከትዳር ችግር ጋር የተያያዘ ነው። የአንዳንዶቻችን የልጆቻችን ችግር ነው። የአንዳንዶቻችን የአገልግሎት ችግር ነው። የቤተሰብ የጤና ችግር ነው። የአንዳንዶቻችን የግንኙነቶቻችን ችግሮች ናቸው። ብዙ ነው። እዚህ ዘርዝሬ መጨረስ አልችልም። ሀቁ ግን ሁላችንም በሁኔታ ውስጥ እናልፋለን። ባነበብነው ታሪክ እግዚአብሔር እንዴት ባለ አስደናቂ ተአምር የኢያሪኮን ቅጥር አፍርሶ ሕዝቡን ወደ ተስፋይቱ ምድር በድል እንዳሻገራቸው በስድስተኛው ምዕራፍ ላይ ተመልክተናል። ስለ እኔና ስለ እናንተም ኢያሪኮ ጳውሎስ የሚነግረን ምንድን ነው? ኢያሪኮ አለ በእርግጥ፣ ነገር ግን እኔና እናንተ ከአሸናፊዎች እንበልጣለን። ስሙ የተባረከ ይሁን። በዚህ ሁሉ ግን ምን ይላል ቃሉ? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ። ማሸነፍ ብቻ አይደለም እንዳልኳችሁ ከአሸናፊዎች መብለጥ። እየተጠራጠርን አይደለም ጌታን የምንከተለው። ችግሮች ሲያጋጥሙን ይሄ ነገር ሊጥለኝ ይሆን ወይ ሊያጠፋኝ ይሆን ወይ አንልም። ለምን? ከጌታ አብሮነት የተነሳ፣ ከወደደን ከእርሱ አብሮነት የተነሳ ማሸነፋችን እርግጠኛ ስለሆነ ነገር ምንም ያህል ይጨላልም፣ ምንም ያህል ሰማይና ምድር የዞረብን ይምሰለን፣ በአሁኑ ጊዜ የምስራች ከአሸናፊዎች ትበልጣላችሁ፣ ከአሸናፊዎች ትበልጫለሽ፣ ከአሸናፊዎች ትበልጣለህ። አሜን ነው ወይ? ጌታ የተባረከ ይሁን። ጌታ እንደዚህ አይነት አምላክ ነው። ታዲያ እንደዚህ አይነቱን ድል ለመጎናጸፍ እኔና እናንተ የምንወስደው እርምጃ አለ። የሚገርማችሁ ኢያሱ የወሰዳቸው እርምጃዎች አሉ። ከሱ ምሳሌነት የምንወስደውን ሀሳብ ነው ዛሬ ጠዋት የማካፍላችሁ። እኔና እናንተ ከኢያሱ ምንድን ነው የምንማረው? ከዚህ የእግዚአብሔር ሰው ምንድን ነው የምንማረው? እርሱ የወሰዳቸው እርምጃዎች ምንድን ናቸው? ኢያሪኮ ፊቱ ግርጥት ሲልበት፣ ኢያሪኮ ፊቱ ሲገተርበት ኢያሱ ምን አደረገ? ያንን ሚስጥር ነው ዛሬ ላካፍላችሁ የምወደው። የድሉን ሚስጥር ነው ደግሞ ማወቅም ያለብን ይሄ ነው። ሃሌሉያ፣ ጌታ የተመሰገነ ይሁን። ምዕራፍ 5 ቁጥር 13 ላይ እንዳነበብነው በመጀመሪያ ቁጥር 13ን ስታየው፣ ምዕራፍ 5 ቁጥር 13 በመጀመሪያ ኢያሪኮ ጋር ይላል። አንደኛ ምን አደረገ ይላል? ኢያሱ ወደ ላይ ተመለከተ፣ ዓይኑን አነሳ ይላል። ልቤን በጣም የነካኝ ቃል ይሄ ነው። ወደ ላይ ተመለከተ፣ ወደ ላይ ተመለከተ። ልብ እንበል። የኔና የእናንተም ኢያሪኮ እንደዚሁ ፊታችን ነው ተገትሮ የሚጠብቀን። እንለፍህ አልይህ ብንለው እንኳን እዛው ነው ብዙ ጊዜ በሀሳባችን የሚመጣው። እንደ ኢያሪኮ ግትር ብሎ ደጋግሞ ደጋግሞ ሌላ ነገር አላስብም እንኳን ብንል ያ ነገር ነው የሚመጣብን፣ ያፈጥብናል። ልክ ኢያሪኮ በእግዚአብሔር ሕዝብና በኢያሱ ፊት እንዳፈጠጠ ስለዚያ ችግር አላስብም በቃ ሲል አእምሮዬን ወደ ሌላ አላድርግ እንኳን ብትሉ ለጥቂት ደቂቃ ብትረሱት ወዲያው ደግሞ ያ ያሳሰባችሁ ነገር፣ ያ ትኩረታችሁን focus ኣችሁን የሚጠይቀው ነገር፣ አሳሳቢ ጉዳይ፣ ያ ተራራችሁ እንደገና ያ ግንብ ያ ኢያሪኮ እንደገና ብቅ ይላል። እንደዛ እንደ ኢያሪኮ ማለት ነው። ሀሳባችንን ሁሉ ይሰርቅብናል። ጉልበታችንን ሁሉ ይሰርቅብናል። ሀሳባችንን የሰጠነው ጉዳይ ደግሞ እኔና እናንተን ያሽከረክረናል። እኔና እናንተን አንቆ ይዘናል። ፍዝዝ ብለን ቀንና ሌሊት ደግሞ ችግራችንን ኢያሪኳችንን ፊት ለፊት የተደቀነውን ችግር ብቻ ከሆነ ደግሞ የምንመለከተው የምናውጠነጥነው ምን ይሆናል መሰላችሁ? ችግራችን ኢያሪኳችን እየተለቀ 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 ይሄዳል። በህይወታችን ውስጥ ጫና ይፈጥራል። በህይወታችን ውስጥ pressure ይፈጥራል። በህይወታችን ውስጥ stress ይፈጥራል። ያጎብጠናል። ጭንቀት፣ stress፣ ከዛም depression። ይሄ ደግሞ አደገኛ ነገር ነው ለሰው ልጅ። በጣም ተስፋ መቁረጥ እዛ ውስጥ ሁሉ ይጨምረናል። ችግራችንን ብቻ ከሆነ የምናየው፣ ችግራችንን ብቻ ከሆነ ፍዝዝ ብለን የምንመለከተው፣ ችግራችንን ብቻ ከሆነ የምናውጠነጥነው። ሃሌሉያ! ኢያሱ ግን አንድ ነገር አደረገ። ዓይኑን አነሳ ይላል። ከችግሩ ላይ ሳይሆን አነሳ፣ ወደ ላይ አቀና ይላል። ችግሩን ብቻ አልተመለከተም። ዓይኑን አንስቶ ወደ ላይ ተመለከተ ይላል። ጌታ የተመሰገነ ይሁን። ይህንን እርምጃ ባይወስድ ኖሮ ኢያሪኮ አይወድቅም ነበር። ዛሬ እንግዲህ ልጠይቃችሁ እስቲ ትኩረታችሁን ሁለንተናችሁን የወሰደባችሁ ነገር ምንድን ነው? ጌታ የሚናገረን አይናችሁን ከትኩረታችሁን አስተሳሰባችሁን ከዛ ችግር ላይ አንሱና ወደ ላይ አቅኑ። አሜን። ወደ ላይ ተመልከቱ። ማነው ትኩረታችንን ወደ ትክክለኛው አቅጣጫ እናድርግ። እንዴት ነው ዞር የምናደርገው? እንዴት ነው ዞር ማወቅ አትፈልጉም? እንዴት ነው ዞር የምናደርገው? አንደኛው ወደ እግዚአብሔር ቤት መምጣት፣ እንደዚህ የጸሎት የአምልኮ ፕሮግራሞችን መካፈል፣ የመጽሐፍ ቅዱስ ጥናት በየሰፈሩ መከታተል፣ መቀላቀል ከቅዱሳን ህብረት ጌታ በረከቱን የሚያዘዘው እዛ ነው። የጸሎት ህብረት፣ የመጽሐፍ ቅዱስ ጥናት መካፈል፣ እነኚህ ሁሉ ትኩረታችንን ወደ ላይ እንድናቀና ይረዱናል። የሚረዱን ነገሮች ናቸው። ጠቃሚ ነገሮች ናቸው። ባጭሩ ምን ልላችሁ ነው? ይህን ሁሉ ስናደርግ ወደ ላይ አይናችን ስለሚቀና ችግራችንን ምን እናርገው? ቃኘት። መቼም አለሁ ይላል ማለቱ አይቀርም አይደል? ችግራችንን ቃኘት። ቃኘት የሚባል ቃል ደስ ይላል አይደል? ቃኘት ግሊምስ ማድረግ ነው። ፍዝዝ ብለን ግን አይናችን መተከል ያለበት ማ ላይ ነው? ጌታ ላይ። ችግራችሁን ቃኘት፣ ጌታ ላይ ግን ትክል ማለት መፍትሄው እዛ ውስጥ ነው። ሚስጥሩ ያለው እዛ ውስጥ ነው። ስሙ የተባረከ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። በዚህ ውስጥ ድል አለ። ጌታን በመመልከት ድል አለ። ኢያሱ ቀና ብሎ ሲመለከት ምን አየ መሰላችሁ? እንዳነበብ ነው አንድ አስገራሚ ሰው አየ። አስገራሚ ሰው አየ። ቀና ብሎ መመልከቱ በጀው። እነሆ የተመዘዘ ቁጥር 13 እነሆ የተመዘዘ ሰይፍ በእጁ የያዘ በፊቱ ቆሞ ነበር። Wow! የተመዘዘ ሰይፍ በእጁ የያዘ ሰው ቆሞ ነበር። ማን ነበር ይሄ ሰው? ማን ነበር ይሄ ሰው? የሚደንቃችሁ ከሆነው ሁኔታም ስንመለከተው ስግደትም ሲቀበል ስናየው ብዙ የመጽሐፍ ቅዱስ አስተማሪዎችም እንደሚያስተምሩን የተመዘዘ ሰይፍ የያዘ ሙሉ የጦር ትጥቅ የለበሰ ኃይለኛ ሰው ነበር የታየው። ማን ነበር ይሄ ሰው? ኢየሱስ። አሜን፣ ሃሌሉያ። ብሉይ ኪዳን ነው ጊዜው፣ ግን ኢየሱስ በብሉይ ኪዳን ጊዜ ራሱን ከገለጸባቸው ቦታዎች አንዱ ይሄ ነው። አንደኛው ትዝ ካላችሁ ናቡከደነጾር በጣላቸው በእነኛ በሶስት ሰዎች መካከል ሰው የሚመስል ይታየኛል አለ። ያኔ የተገለጠው ኢየሱስ እዚህም በኢያሪኮ እያፈጠጠበት ባለው በተጨነቀው በኢያሱ ደግሞ አጠገብ ቆመ ይላል። ሃሌሉያ! ኢየሱስ ይቆማል ወገኖች ሆይ፣ በተራራችን ላይ ባለንበት ስራ ሰይፉን ይዞ ከተገለጠበት ስፍራ ራሱን ከገለጠበት ስፍራዎች አንዱ ነው። ኢየሱስን ነበር ያየው። ማነው? ኢያሱ ግን አላወቀውም ነበር። አጠገቡ የነበረው እግዚአብሔር ወልድ ራሱ ነበር። የምንማረው ነገር ምንድን ነው? ኢያሪኳችን አጠገብ፣ ፈተናችን አጠገብ፣ ተራራችን አጠገብ ስንጨናነቅ ጌታ ብቻችንን አይተወንም። ሃሌሉያ! ሰይፉን ይዞ አብሮ ብቅ ይላል ጌታ። ጌታ አጠገባችን ይቆማል። ጌታ ሰይፉን የዘረጋው ጌታ ኢየሱስ ክርስቶስ አጠገባችን ይሆናል። አሜን ነው ወይ? ጌታ የተባረከ ይሁን። ስለዚህ አይናችን ችግራችን ላይ ሳይሆን ማን ይሁን? ወደ ጌታ ወደ እሱ እናጥና። ችግራችን እንዳልኳችሁ ቃኘት ይበቃዋል። ሃሌሉያ! ጌታ የተባረከ ይሁን። ሁለተኛ ያደረገው ነገር አለ። ሁለተኛ ደግሞ ያደረገው ነገር አለ። ምን ይላል? በግንባሩ ተደፋ ይላል። መጀመሪያ ቀና አለ። ይህ ሰው ግን ካናገረው በኋላ ወዲያው ምን ይላል? በግንባሩ ተደፋ ይላል። ቁጥር 14 ላይ ኢያሱ የተመዘዘ ሰይፍ በእጁ ይዞ አጠገቡ የታየውን ሰው እንዳልኳችሁ አላወቀውም። ነገር ግን ሰው ነበር የመሰለው። ሰይፍ ስለያዘ ተዋጊ መሆኑ ገብቶታል። ስለዚህ ኢያሱ በመጀመሪያ ወደ አእምሮ የመጣው ምንድን ነው? በቃ ይሄ ሰውዬ ጦርነታችንን ሊረዳን የሚችል ሰው ነው፣ ተዋጊ ይመስላል፣ ትጥቁም ያምራል፣ ሰይፍ ይዟል። ያው እንደምታውቁት ኢያሱ ጦር አዛዥ ነው፣ ጀነራል ነው። አሁን ለዚህ ሰው ትዕዛዝ ለመስጠት ነው ወደ አእምሮ የሚመጣው አይደለ? ያው ጀነራል ማዘዝ ነው ስራው አይደል? እና መጀመሪያ የጠየቀው አንተ የማን ወገን ነህ ብሎ ጠየቀው። ይሄ ሰው ግን አስገራሚ መልስ ይሰጠዋል። ኢያሱ የጠበቀውን መልስ አይሰጠውም። ምን ይለዋል? እኔ የማንም ወገን አይደለሁም አለው። የማንም ወገን አስደንጋጭ ነው አይደል? የማንም ያንተም የሌሎቹም ወገን አይደለሁም ብሎ መልስ ይሰጣል። እንዳውም ከማንም ወገን አይደለሁም፣ ነገር ግን እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ ይለዋል። ምን ይለዋል? የእግዚአብሔር ሰራዊት አለቃ።
በቃ የእግዚአብሔር ሰራዊት አለቃ ከመጣ ምን ይፈለጋል? ጀነራል ሆኜ መጥቻለሁ፣ ተዋጊ ሆኜ መጥቻለሁ ይለዋል። እንዳልኳችሁ የጦር መሪ ነው፣ ጀነራል ነው። አዎ ከእናንተ ጋር ነኝ ቢለው ኖሮ ያው ይህንና ይህንን አድርግ ብሎ የኢያሱን የጦር ስልት ሊሰጠው ነው የፈለገው። ኢያሱ ነው ስልት አውጪው፣ ኢያሱ ነው የጦሩን ስትራቴጂ የሚያወጣው የሚያደርገውም፣ ይህንን በዚህ መሰረት ተዋጋ ብሎ ሊሰጠው ነው የፈለገው የነበረው ነገር። ነገር ግን ያ ሰው ኢያሱን ይለዋል፣ ያንተ የጦር አዛዥነት እዚህ ላይ ያቆማል ይለዋል። የውጊያው የጦርነቱ ባለቤት እኔ ነኝ ይለዋል። የመጣሁት አንተን ለመታዘዝ ያንተን አጀንዳ ለማራመድ ሳይሆን አንተ እኔን እንድትታዘዘኝ ነው ብሎ ይለዋል። አንተ እኔን እንድትከተለኝ ነው ብሎ ይለዋል። የጦሩ ጀነራል የጦሩ አዛዥ አሁን እኔ ነኝ ይለዋል። ሃሌሉያ። ይሄ መልስ ኢያሱን በቦታው ላይ ያስቀምጠዋል። ኢያሱ አሁን ትክክለኛ ጥያቄ እንዳልጠየቀ ገባው። እኔና እናንተም እንዲህ ነን። አንዳንድ ጊዜ ኢያሪኳችንን ለመጋፈጥ ጌታ ኢየሱስ አጠገባችን ሲመጣ ብዙ ጊዜ የእኛን ፕላን ነው። እናንተን አላቅም፣ እኔ እንዲህ ነኝ፣ በቃ እቅድ አውጥቼ የራሴን እቅድ እንዲና እንዲህ ብታረግ ምናምን በቃ ነው ምለው። ትእዛዝ ነው የምንሰጠው፣ ስልት ነው የምንሰጠው፣ እቅድ ነው ልናወጣለት የምንሞክረው። ጌታ ዛሬ የሚናገረን ግን እኔ ዛሬ አለሁ አጠገባችሁ፣ ግን የእናንተን ስልት ሳይሆን ለማራመድ ሳይሆን የመጣሁት የሚበጅህን የሚበጅሽን እኔ አውቃለሁ ነው የሚለን። ልመራህ ልመራሽ መጥቻለሁ ነው የሚለን። የጦሩ የውጊያው አዛዥ እኔ ነኝ ይለናል። ሃሌሉያ። መቼም የሚረባንን ከጌታ በላይ የሚያውቅ የለም። እውነት ነው። ስንት ነገር ነው በራሳችን ሞክረን በራሳችን የሚሆን መስሎን ያበላሸ ነው። ኢየሱስ ግን የሰራው ነገር ሁሉ ውብ ነው። አሜን፣ ሃሌሉያ። ጌታ የተባረከ ይሁን። እሱ በሰዓቱና በጊዜው የሚሰራው ነገር ዝንፍ የማይል perfect ነው። ጌታ የተባረከ ይሁን። የሚረባንን ጌታ የሚያውቅ እሱ ነው። በረከትን በግልም ሕይወታችን በቤተ ክርስቲያናችንም ለማምጣት ከፈለግን ፈቃዳችንን የእኛን ፕላን እቅድ ለእርሱ እናስገዛው። አሜን ነው ወይ? እሱ ያውቅበታል። እሱ መስራት ያውቅበታል። የእሱ ፕላን ሁል ጊዜ መልካም ነው። ጌታ የተባረከ ይሁን። ቀጥለን ስንመለከት እኔ ነኝ የጦር መሪው ሲለው የኢያሱ ምላሽ ምን ነበረ? ደስ አይልም? ቁጥር 14 ላይ ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚናገረው ምንድን ነው አለ። ጌታ የተባረከ ይሁን። ሰገደ ይላል። አሁን ኢያሱ እጁን ሲሰጥ እንመለከታለን። ፈቃዱን ለእግዚአብሔር ሲያስገዛ እናያለን። አሁን ጥያቄው ተለወጠ። አንተ በዚህና በዚህ ውጣ ሊለው የነበረው motive ተቀየረ። አንተ ይህንና ያንን አድርግ ሊለው የነበረው ሀሳቡ ተቀየረ። አሁን ጥያቄው ተለውጦ ምን አለ? ምን ልታዘዝ፣ ምን እንዳደርግ ትወዳለህ ማለት ጀመረ። ሃሌሉያ። እኔ እናንተም ጌታ የሚለን ዛሬ ይሄ ነው። ጌታ ፈቃድ በህይወቴ ምንድን ነው? በቤተሰቤ ምንድን ነው? በኑሮዬ በስራዬ ምንድን ነው? የእርሱ ፈቃድ ትበልጣለች። ሃሌሉያ። የእሱ ፈቃድ ዘላለማዊ ነው። የእሱ ፈቃድ perfect ነው። Perfect ነው። መጀመሪያ በቃ ወደቀ በፊቱ፣ ራሱን ሰጠ። ምን መሰላችሁ? ኢያሪኮ ከመውደቁ በፊት ኢያሱ መውደቅ ነበረበት። አሜን ነው ወይ? ልድገመው። ኢያሱ ማነው? ኢያሪኮ ከመውደቁ በፊት ኢያሱ መውደቅ ነበረበት። ያ ነበር የጌታ ዓላማ። ራሱን ዘረረ፣ አስረከበ። ኢያሪኮ ይቆይ ይቆይ፣ መጀመሪያ የምፈልገው deal ማድረግ የምፈልገው ከአንተ ጋር ነው። አንተ ራስህን አስረክበኝ፣ በፊቴ ውደቅ፣ ራስህን ለእኔ አስገዛ። ኢያሱ ተዘረረ ይላል፣ በግንባሩ ተደፋ። ያው በግንባር መደፋት ማለት መዘረር ነው፣ መማረክ ነው፣ መውደቅ ነው። በልዑሉ በእግዚአብሔር በሰራዊቱ አለቃ እግር ስር ራሱን ዘረረ፣ ጣለ። ሃሌሉያ! ጌታ የተባረከ ይሁን። እኛም ዛሬ በፊቱ ተደፍተን ጌታ እግዚአብሔር ይቅር በለኝ፣ ጸሎቴን ከእንግዲህ እቀይራለሁ፣ ለአንተ to-do list አልሰጥም፣ ነገር ግን ፈቃድህ በህይወቴ እንዲፈጸም ራሴን ለአንተ አስረክባለሁ እንድንለው ጌታ ይፈልጋል። አሜን ነው ወይ?
ሁለንተናችንን ለሱ በማስረከብ ራሳችንን ዝቅ አድርገን ፊቱ መውደቅ፣ ራሳችንን መጣል፣ የእኛን ፕላን እቅድ የቱንም ያህል የተመሰገነ ይሁን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንድንጸልይ እኮ ነው የተነገረን አይደል እንዴ? ስለዚህ እግዚአብሔርን ፈቃድ እንሻ፣ ለእግዚአብሔር ፈቃድ ፈቃዳችንን እናጉብጥ። የዛኔ ነገር ያምራል። ሁል ጊዜ ደግሞ የእግዚአብሔር ፈቃድ መልካም ነው። ዘረረ፣ ፊቱን ጣለ። ሁለተኛ ያደረገው ነገር ይሄ ነው። ሶስተኛ ያደረገው ነገር አለ። ምን ይለዋል ይሄ ሰው? ጫማህን አውልቅ። ኢያሱ ሰይፉን መዞ በተገለጠው ሰው ፊት በግንባሩ ከተደፋ በኋላ ቀጥሎ እንዲያደርግ የተጠየቀው ቁጥር 15 ላይ አንተ የቆምክባት ምድር የተቀደሰች ነችና ጫማህን ከእግርህ አውልቅ ይለዋል። ኢያሱም አደረገ ይላል። ጫማህን በመጀመሪያ ኢያሱ ዓይኑን ወደ ላይ አነሳ። በሁለተኛ ደረጃ በፊቱ ተደፋ፣ ራሱን አስረከበ፣ ሰገደ። በሶስተኛው ደግሞ ደረጃ አሁን ደግሞ ጫማውን አወለቀ። የሚደንቅ ነው። ይሄም የሚገርም ነው። እርግጠኛ ነኝ ይሄም ኢያሱ የጠበቀው ነገር አይደለም። ኢያሱ የጠበቀው ነገር አልነበረም። ነገር ግን እሺ ብሎ ታዘዘ። ኢያሱ አሁንም ሲታዘዝ እናያለን። ጄኔራል አንተ ነህ፣ የጦር መሪው አንተ ነህ፣ ስትራቴጂ ሰጪው አንተ ነህ ብሎ ራሱን ሲጥል፣ ራሱን ደግሞ ጫማህን አውልቅ ሲልም ሲጥል ነው የምናየው። መቼም ጦር ሜዳ ያለ ሰው ለጦርነት ተዘጋጅ፣ ቁም፣ ተጠንቀቅ ምናምን ይባላል እንጂ ጫማህን ጭራሽ አውልቅ አይባልም አይደል? ትጥቅህን አውልቅ አይባልም። እዚህ ቦታ ላይ ግን ይህ የሰራዊት አለቃ ኢያሱን ተቃራኒውን ነገር እንዲያደርግ ያዘዋል። ለውጊያ ከመውጣትህ በፊት እግዚአብሔርን አምልክ፣ በእግዚአብሔር ፊት ውደቅ ይለዋል። ረጋ በል፣ ጫማህን አውልቅ፣ ረጋ በል። ቃሉ እንደሚል እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል የእግዚአብሔር ቃል። ኢያሪኮ መቆየት ይችላል። አሁን ተረጋጋ፣ ጫማህን አውልቅ፣ ስገድልኝ፣ አምልከኝ ይለዋል። ለእኔና ለእናንተም ጌታ የሚለን ይሄ ነው። ለእኛ ለክርስቲያኖች የትግል ቅደም ተከተልን ነው የሚያስተምረን። የህይወት ትግል ቅደም ተከተሉ ይሄ ነው። በመጀመሪያ በአምልኮ ወደ ላይ መመንጠቅ፣ መጀመሪያ ከእግዚአብሔር ጋር ህብረት ማድረግ፣ በመጀመሪያ ወደ ላይ መነጠቅ፣ ከዛ በኋላ ደግሞ ወደ ታች ሄዶ ጦርነትን መዋጋት። ይሄ ነው ቅደም ተከተሉ። ይሄ ነው priority መሆን ያለ። አይነት ውሳኔ ከማድረጋችን በፊት፣ ምንም አይነት ውጊያ ከማድረጋችን በፊት በመጀመሪያ በስግደት፣ በጸሎት፣ ከአምላካችን ጋር መገናኘት፣ ከዛ ደግሞ የምናደርገውን ነገር ማድረግ። ቅደም ተከተሉ ይሄ ነው። ለምን መሰላችሁ? አምልኮ፣ ጸሎት እግዚአብሔርን ትልቅ ያደርግልናል። ጸሎት፣ አምልኮ እግዚአብሔርን ትልቅ ነገር ያደርግልናል። እግዚአብሔር አንሶ አይደለም። ነገር ግን በችግር ውስጥ በምናልፍበት ጊዜ፣ ችግር ውስጥ ስንገኝ ጎልቶ የሚታየን ችግራችን ነው። ትልቅ ይሆናል። ችግራችን እየተለቀ እየተለቀ ትንሽ የነበረችው ራሱ እየገዘፈ እየገዘፈ ይሄዳል። ስናመልክ ግን ነገር ይቀየራል። ስናመልክ ነገር ይቀየራል። እግዚአብሔርን በታላቅነቱ፣ እግዚአብሔርን በብርታቱ እናየዋለን። እግዚአብሔርን በሁሉ ቻይነቱ እናየዋለን። እግዚአብሔርን በከፍታው እናየዋለን። ስናመልክ በፍቅሩ እንማረካለን፣ በማንነቱ እንመሰጣለን። ስለዚህ አምልኮ በጣም እግዚአብሔርን ትልቅ ያደርግልናል። በህልውና ውስጥ ከቆየን በኋላ አመለካከታችን ተቀይሮ እንነሳለን። ጌታ የተባረከ ይሁን። ለእግዚአብሔር የ problem ኦቻችንን ትልቅነት ሳይሆን የምንነግረው፣ ለእግዚአብሔር የ problem ኣችንን፣ የችግራችንን፣ የተግዳሮቶቻችንን ትልቅነት፣ ግዙፍነት ሳይሆን የምንነግረው፣ አሁን ለችግራችን የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ሁሉን ቻይነት እንነግራለን። አሜን ነው ወይ? ደግሞም ይሰማል። የዛኔ በቦታው ላይ ይቆማል። ችግራችን፣ ተራራችን፣ ኢያሪኮአችን የእግዚአብሔርን ታላቅነት ልንነግረው፣ የእግዚአብሔርን ሁሉን ቻይነት ልንነግረው፣ እግዚአብሔር በጊዜውና በሰዓቱ ሁሉን ማድረግ የሚቻለው ጌታ፣ ሁሉን ምንም ማድረግ የማይሳነው ጌታ መሆኑን እንገልጽለታለን። የዛኔ ድል ይሆናል፣ ለእኛ ድል እንጎናጸፋለን። የዛኔ ነገር ይለወጣል። በአምልኮ በጸሎት ውስጥ ልዩ ኃይል አለ። ወንድሞቼ ሆይ፣ የእግዚአብሔር ክብር፣ የእግዚአብሔር እጅ የሚዘረጋው ስንጸልይ ነው። በጸሎት መፍትሄ አለ። እግዚአብሔር በሰጠን በዚህ አዲስ ቦታ የጸሎት ጊዜ ይብዛልን። አሜን። አይሆ እየተጀመረም ነው። ጌታ ደግሞ ከዚህም በላይ፣ ከዚህም በላይ፣ ለምን ቤቴ የጸሎት ቤት ተብሎ ይጠራል ተብሎ ተጽፏል። በጸሎት ብዙ እንቆቅልሽ፣ ብዙ እቅዶች፣ ብዙ ስልቶች እናወጣለን። በጸሎት ደግሞ ብዙ ነገር ይፈታል። ጌታ የተባረከ ይሁን። ስለዚህ ለጸሎት የሚመጡ እግሮች መብዛት አለባቸው። የጸሎት ስብሰባ ፕሮግራሞቻችን በሰዎች መጥለቅለቅ አለበት። መጨናነቅ፣ ወንበሩ መጨናነቅ አለበት። አሜን ነው ወይ? ለምን? ትልቅ መፍትሄ አለ። ለግልም፣ ለቤተ ክርስቲያንም፣ ለሀገርም፣ ለማንኛውም፣ ለጤንነት፣ ለኢኮኖሚ መልስ ያለው እግዚአብሔር ብቻ ነው። ስለዚህ የሚጸልዩ እግሮች ይብዙ እዚህ ቤት። እዚህን ቦትን ዛሬ እንደሞላ ነው እንሙላው። የጸሎት ፕሮግራሙንም እንምጣ፣ ጌታ ፊት እንደፋ። መልስ አለ ወገኖቼ ሆይ፣ መልስ አለ። የምትጸልዩላቸው የምትማልዱላቸው ሰዎች አላችሁ። መልስ አለ። ኑ እንጸልይ፣ አብረን እንማልዳለን። የሚሰማ ጌታ፣ የተመዘዘ ሰይፉን ይዞ ጎናችን ያለ ኢየሱስ አብሮን አለ። ሃሌሉያ! እግዚአብሔር የተባረከ ይሁን። ለጸሎት የሚመጡ እግሮች ይብዙልን። አሜን። እንዳልኩት ፕሮግራሞቻችን፣ የጸሎት ፕሮግራሞቻችን፣ የአምልኮ ፕሮግራሞቻችን በሰዎች የተሞሉ እንዲሆኑ ጸሎቴ ነው፣ ምኞቴ ነው። ጌታ የተባረከ ይሁን። እዚህ ሀሳብ ላይ በተለይ ለወንዶች ቃል አለኝ። ወንዶች አትቀየሙኝም አይደል? አንደኛ ጢሞቴዎስ ላይ ደስ የሚል ቃል አለ። መቀየም አያስፈልግም፣ ምክንያቱም የጌታ ቃል ስለሚናገረው ማለት ነው። እንዲህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8። እንግዲህ መቼም ይሄ ለሴቶችም ይመስለኛል የተጻፈው፣ ብቻ ለወንዶች ወንዶች ነው የሚለው። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሀሳብ የተቀደሱ እጆች እያነሱ እንዲጸልዩ እፈቅዳለሁ ይላል ጳውሎስ ለጢሞቴዎስ ሲጽፍለት። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሀሳብ የተቀደሱ እጆች እያነሱ እንዲጸልዩ እፈቅዳለሁ ይላል። ከየትኛውም ዘመን ይልቅ በአሁኑ ጊዜ ቤተ ክርስቲያን የሚጸልዩ ወንዶችን እየተራበች ነው ያለችው። ያነበብነው ቃል በሁሉም ስፍራ ማን ይጸልይ ይላል? ወንዶች እጃቸውን የተቀደሰ እጃቸውን እያነሱ ይጸልዩ ይላል። ሰይጣን ደግሞ ተግቶ እየሰራ ያለው ይህንን እውነት ከወንዶች ውስጥ ማውጣት ነው። ታውቃላችሁ፣ ሰይጣን ጥፋቱን በደንብ እንዲያደርግ እንዲመቸው መጀመሪያ ማስወገድ የሚፈልገው ማንን መሰላችሁ? ወንድን ነው። ከመጀመሪያው ጀምሮ አዳምን አስወግዶ ነው አይደለ ሔዋንን ጉድ የሰራት። ይመቸዋል። ወንዶች ዞር ሲሉለት ለጥፋት ይመቸዋል ሰይጣን። እና ይህንን እውነት ከውስጣቸው ማጥፋት ነው የሚፈልገው ከአዳም ጀምሮ። በኋላም አጥፊዋ ሔዋንም እንኳን ብትሆን በኃላፊነት እግዚአብሔር ማንን ነው የጠየቀው? አዳምን ነው። እግዚአብሔር የሾመው። የሁለቱም ሚና አለ። ጌታ ይመስገን። ጌታ ወንዶችንም ሴቶችንም ያከብራል። ጌታ ለእሱ ሁለቱም እኩሎች ናቸው። ነገር ግን ደግሞ የወንድ ኃላፊነት አለ እና የጠየቀው አዳምን ነው። ፈርዖንን ሕዝቤን ልቀቅ ብሎ ሲናገረው ፈርዖን ምን አለ መሰላችሁ? ሰይጣን ዛሬ ይሄንን ነው የሚያደርገው። ሴቶችን ውሰድ፣ ወንዶችን ግን አልለቅም አለ። ሰይጣን ይመቸዋል አለ ስራው። ወንድ ሲጠፋለት ከእግዚአብሔር መንግስት ስራ ውስጥ ይመቸዋል፣ ይፈነጫል። ሴቶቹ ይሂዱ፣ ወንድን አልለቅም አለ። ሄሮድስ ማንን ነው የጨረሰ? ወንድ ወንዱን እየመረጠ። ወንድ ማጥፋት ከእግዚአብሔር መንግስት ውስጥ የሰይጣን ቀንደኛ ዓላማው ነው። ዛሬም ሰይጣን ወንዶች እግዚአብሔር ያሰበላቸውን ሚና እንዳይጫወቱ ወንዶችን ማኮላሸት፣ ወንዶችን በመንፈሳዊ ነገር ማዳከም ስራው ነው። ወንዶች ሲወገዱለት ደስ ይለዋል ሰይጣን። እግዚአብሔር ለቤተሰብ መሪ ያደረገው ወንድን ነው። የሾመው ወንድን ነው መሪ እንዲሆን። ይህ በተዛባበት ቤተሰብ ሁሉ ችግር አለ። በትዳር ቢሆን በማንኛውም ነገር ወንድ የቤተሰብ ካህንም ነው፣ መሪ ብቻ አይደለም። የቤተሰብ ራስ ነው ወንድ፣ ገዢ ነው ወንድ። ለሚስቶቻችሁ፣ ለልጆቻችሁ መጸለይ ያለባችሁ እናንተ ናችሁ። ለቤተሰባችሁ መንፈሳዊ ምሪት ማምጣት ያለባችሁ እናንተ ናችሁ። በቤተ ክርስቲያንም ውስጥ የወንዶች involvement፣ የወንዶች ስራ፣ የወንዶች አገልግሎት ተዘርዝሮ አያልቅም፣ ብዙ ነው። ስለዚህ በስራችሁም ይሁን በቤተሰባችሁ ይሁን በቤተ ክርስቲያን አገልግሎታችሁም የተሰጣችሁን ኃላፊነት በሚገባ እንድትፈጽሙ የግድ ጸሎት ያስፈልጋል። በአብዛኛው ጊዜ ሌላም አካባቢ በማየው በጸሎት ጊዜ የሚመጡ አብዛኛው ጊዜ ጸሎት ለሴቶች የተተወ ይመስላል። ልክ ነኝ? ለሴቶች ብቻ። እግዚአብሔር ይባርካችሁ። በታማኝነት የምትመጡ አላችሁ፣ የምትጸልዩ ወንዶች አላችሁ። ስለ እናንተ ደስ ይለናል። ጌታ ይባርካችሁ፣ ቀጥሉበት። ነገር ግን ምናልባት ይህንን ችላ ያልን ብንኖር ዛሬ ላሳስባችሁ ብዬ ነው። አንድ ሰው ምን አለ? የስፖርት ሜዳ ስቴዲየም በወንዶች የተሞላ ነው አለ። ነገር ግን ለጸሎት ሲባል በጣት የሚቆጠር ወንድ ነው የሚመጣው አለ። እግዚአብሔር ይመስገን በጸሎት ስለምትዋጉ ወንዶች፣ ግን ይሄ መሆን አይገባውም። ብዙ ወንዶች ቤተ ክርስቲያን ያስፈልጓታል። እንዳልኳችሁ እግዚአብሔር እናንተን ይፈልጋችኋል። እናንተን ለተለየ ዓላማ ሾሟችኋል። እናንተ ከሌላችሁ ያ ቦታ አይሞላም። ያ ቦታ በቃ እናንተ ካልሞላችሁት ያ ስራ አይሰራም። ሌላም አንድ ሰው ምን አለ? አሜሪካ ውስጥ ስፖርት፣ game፣ entertainment አምላክ ሆኗል አለ። Entertainment አምላክ ሆኗል። መጫወቻ አምላክ ሆኗል። ጨዋታን ስለምናመልክ አለ፣ ጨዋታን አምላክ፣ የእግዚአብሔርን ቤት ደግሞ መጫወቻ አድርገናል አለ። ጨዋታን አምላክ፣ የእግዚአብሔርን ቤት ደግሞ መጫወቻ። ለጨዋታ እውነት ነው። ለ entertainment አሜሪካን ብቻ አይደለም፣ እኛም ሀገር አይቻለሁ። ከባድ ዋጋ ነው የሚሰጠው። ዛሬ ለ TV፣ ለ movie፣ ለብዙ ነገር በቃ ሰው ለመዝናናት፣ ለ vacation፣ ለማንኛውም ነገር ከፍተኛ በቃ ጨዋታ፣ game ለልጆቻችን ከምናደርገው እንኳን ስንመለከት ጨዋታ እየተመለከ ነው ያለው። መመለኪያ ቦታ ደግሞ መጫወቻ እየሆነ ነው ብሎ አሳዛኝ አነጋገር ነው። አሳዛኝ አነጋገር ነው። ወደ እኛም community ስንመጣ ያው ለጨዋታ፣ ለቲቪ፣ ለኢንተርኔት፣ ለዩቲዩብ፣ ለሌላም ለሌላም ነገር በቃ የሚሰጠው ጊዜ ብዙ ነው። ለእግዚአብሔር ሁለተኛው፣ ሶስተኛው፣ አራተኛው ጊዜ ነው የሚሰጠው እና ጌታ ይርዳን። ጨዋታ ጥሩ ነው። በጣም ወዳለሁ ጨዋታ። በነገራችን ላይ መዝናናትም ወዳለሁ፣ vacation ወዳለሁ። ነገር ግን ሁል ጊዜ ግን ጨዋታ ከሆነ፣ ለጨዋታ ከሆነ የምንኖረው ይሄ ልክ አይደለም። ለምን መሰላችሁ? ጨዋታ መዝናኛ የህይወትን እንቆቅልሽ አይፈታም። ጨዋታ መዝናኛ የህይወትን እንቆቅልሽ አይፈታም። ጸሎት ግን የህይወትን እንቆቅልሽ ይፈታል። አሜን ነው ወይ? የቤተሰባችሁን problem ይፈታል። አሜን ነው ወይ? በጸሎት እግዚአብሔር ይገኛል። ስሙ የተባረከ ይሁን። ስለዚህ በጣም አስፈላጊ ነገር ነው ጸሎት። ልንጸልይ ያስፈልጋል። ሴቶችንም ይጨምራል፣ ወንዶችንም ይጨምራል። ጸሎት የሁላችንም ነው መሆን ያለበት። ስለዚህ በእግዚአብሔር ፊት የተቀደሰ እጃቸውን እያነሱ የሚጸልዩ ብዙ ወንድሞች ያስፈልጉናል። ጌታ የተባረከ ይሁን። ወደ ኢያሱ ታሪክ ልመለስና ኢያሱ ዓይኑን ከችግሩ ከኢያሪኮ አነሳ። አንደኛ ወደ ላይ አቀና። ለዛ ለትልቅ ተግዳሮት፣ ለትልቅ ችግር ያደረገውን እርምጃ እየተመለከትን ነው። ቀጥሎ በግንባሩ ተደፋ፣ ራሱን አዋረደ፣ ራሱን አስገዛ። ሁለተኛው በቃ አንተ ነህ ጀነራሉ፣ አንተ ነህ የችግሬ የነገሬ ጌታ ብሎ ራሱን ለጌታ አስረከበ። ሶስተኛ ደግሞ ጫማውን አወለቀ። ረጋ አለ፣ በጌታ ላይ ታመነ። የእምነት እኮ ምልክት ነው። ስራዬን አንተ ስራው ብሎ እዚህ ስፍራ እግዚአብሔር የሰጠው መመሪያ ይሄን ነበረ። አራተኛም ነገር አለ። ኢያሱ ዓይኑን አቀና፣ በግንባሩ ተደፋ፣ ጫማውን አወለቀ። አራተኛ ደግሞ እንዲያደርግ ትእዛዝ ተሰጥቶት ነበረ። ይሄም አራተኛው ትእዛዝ ምንድን ነው? ህዝቡን አሰልፍና ቅጥሩን ዙሩ፣ ጩሁ በመጨረሻ ላይ ብሎ ይነግረዋል። በሌላ ቃል በምስጋና ዝመቱ፣ march አድርጉ ብሎ ይነግረዋል። ምዕራፍ 6ን ስናነብ ቅድም አንብበነዋል። እግዚአብሔር የጦሩ ባለቤት መሆኑን ከነገረው በኋላ የውጊያውን ስልት ስትራቴጂውን ነው የሰጠው፣ ዝርዝሩን ነው የሰጠው። አንብቡት፣ ምዕራፍ 6 ሄዳችሁ ቤታችሁ። ቁጥር 2 ግን ምን ይላል? እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮን እና ንጉሷን ጽኑዓን ኃያላኑን በእጄ ሰጥቼሃለሁ። አሜን። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኑን በእጅህ ሰጥቼሃለሁ። አሁን እንግዲህ እግዚአብሔር ኢያሱን የእምነት እርምጃ እንዲወስድ ይነግረዋል። የእምነት እርምጃ እንዲወስድ ይነግረዋል። ለ7 ቀናት ዙሩ። ለ7 ቀናት የአንድን ከተማ ቅጥር መዞር ቀላል ነገር አይደለም። ብዙ እምነት፣ ብዙ ትዕግስት ይጠይቃል። ዕብራውያን 11:30 ላይ ምን ይላል መሰላችሁ? የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በምን ወደቀ ይላል? በእምነት ወደቀ ይላል። እዚህ ላይ የእምነት እርምጃ ነው እንዲወስዱ እግዚአብሔር የጠየቀው። እግዚአብሔር ኢያሱን የሚለው ኢያሪኮን በእጅ ሰጥቻለሁ፣ ያለቀ ጉዳይ ነው። ቃሌን አምነህ ግን አሁን የእምነት እርምጃ ልትሄድ ይገባሃል። ሲፈርስ እኮ አላየም። ነገር ግን ታዘዘኝ፣ አሁን ቃሌን አድምጥ፣ የእምነት እርምጃዎችን ተራመድ፣ ህዝቡን አስከትለህ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም፣ አራት ጊዜ አይደለም፣ አምስት ጊዜ አይደለም፣ ስድስት ጊዜም አይደለም፣ ሰባት ጊዜ፣ ሰባት ጊዜም ብቻ አይደለም። በሰባተኛው ቀን ደግሞ እንደገና ሰባት ጊዜ በአንድ ቀን ደግሞ ያንን፣ ይሄ እንግዲህ ብዙ ነው። ሰባት በነገራችን ላይ በመጽሐፍ ቅዱስ ውስጥ የፍጹምነት ቁጥር ነው። ይሄ ምንድን ማለት ነው? Persistent ሁን፣ ጠብቅ፣ እግዚአብሔርን ተጠባበቅ። የእምነት እርምጃ እስከ መጨረሻው ድልህን እስከምትጨብጥ ድረስ ተጓዝ ማለት ነው። የእምነት እርምጃን ውሰድ ነው የሚለው። ያንን ቁጥር ሲዞሩ መቼም ለተመልካችም ሞኝነት ነው አይደለም እንዴ? ብዙ ሰው አይ ነው የሚለው አይደል? የሚያሾፉባቸውም አይጠፉም ነበረ። ነገር ግን በጊዜዋና በሰዓቷ ኢያሪኮ ተደመሰሰ። አሜን ነው ወይ? ጌታ የተባረከ ይሁን። እግዚአብሔር ከጊዜው ዝንፍ አይልም። ፈቃዱን ለማድረግ ዝንፍ አይልም። አሁን የምናየው ነገር የሚያስደነግጥ ነገር ነው። ከእግዚአብሔር የምንጠባበቀው ነገር በገሃድ በእውን እስክናገኘው ድረስ መጠበቅ አለብን። መጠበቅ ደግሞ እኔና እናንተ አንወድም። እኔ አንደኛ ነኝ፣ መጠበቅ አልችልም። ግን በእግዚአብሔር መንግስት ውስጥ ስንኖር፣ ራሳችንን ለእግዚአብሔር መንግስት ስናስገዛ መጠበቅ አንደኛው። እንደውም አንድ ጊዜ አንድ ቃል አካፍዬ ነበርና ስለ መጠበቅ ስንነጋገር እኛ ባንወደውም በአሁኑ ጊዜ በተለይ ያለን ህዝብ ድሮ ይሻል ነበረ። በጣም ነው መጠበቅን የምንጠላው። ሁሉ ነገር fast በሆነበት ዓለም ነው የምንኖረው፣ ሁሉ ነገር እና መጠበቅ አንወድም። የእግዚአብሔር ነገር ደግሞ ሁል ጊዜ ከጥበቃ ጋራ፣ ከትዕግስት ጋራ፣ እግዚአብሔርን ከመጠበቅ ጋራ የተገናኘ ነው። ለምን? እሱ አሰራሩን ያውቅበታል። የእሱ አሰራር ደግሞ ፍጹም ነው። ስለዚህ ጥበቃ በህይወታችን እንደውም እኮ ያለ ነገር ነው። ቢሆንም ለአንዳንድ ችግሮቻችን አንታገስም እንጂ ጥበቃ የህይወት ሀቅ ነው። ሳንጠብቅ ብዙ መልካም ነገሮች አይሆኑም። ለምሳሌ ልጅ ተጸንሶ ስንት ጊዜ ይፈጃል? ሙሉ ተርሙ ከተወለደ 9 ወር አይደለ እንዴ? 9 ወር ሙሉ ልጅ ተወልዶ፣ ማነው ተረግዞ እስኪ መጠበቅ አለ፣ መጠበቅ አለ። ልጅ ዛሬ ተወልዶ ትምህርት ቤት አይገባም አይደለ እንዴ? KG ምናምን እንኳን እስከሚገባ ጊዜ 3፣ 2፣ 3፣ 4 ዓመት ይፈጃል። ተማሪዎች ብትሆኑ የፈተና ውጤታችሁን እስከምታገኙ ትጠብቃላችሁ። ጥበቃ አለ። ኮሌጅ አመልክታችሁ ቢሆን ከትምህርት ቤቱ መልስ እስኪመጣላችሁ መጠበቅ አለ። ስራ አመልክታችሁ ቢሆን ከስራ መልስ እስኪመጣ መጠበቅ አለ። ለ mortgage ብድር ጠይቃችሁ እንደሆነ ያ ብድር እስከሚመጣ ድረስ፣ መልሱ እስኪመጣ ድረስ መጠበቅ አለ። ትክክለኛዋን ሚስት፣ ትክክለኛውን ባል እስክታገኙ ድረስ መጠበቅ አለ። ዘው ብላችሁ ብትገቡበት ችግር ነው። በኋላ በምን አይነት አገልግሎት እንደምታገለግሉ ያ በር እስከሚከፈትላችሁ ጥበቃ አለ። ያም የህይወት ሀቅ ነው። የምትጸልዩላቸው ሰዎች ጸሎታችሁ እስከሚመለስ ድረስ ጥበቃ አለ። ጥበቃ፣ ጥበቃ፣ ጥበቃ። ባስ እንጠብቃለን፣ አውሮፕላን እንጠብቃለን፣ ታክሲ እንጠብቃለን አይደል? ይሄ በቃ አንዱ ስራችን በህይወት መጠበቅ ነው ሁሉ ማለት እንችላለን አይደል? ስለዚህ እግዚአብሔርም ጠብቁ ሲለን ሊዋጥልን ይገባል። አሜን ነው ወይ? ለመልካም ስለሆነ በዛ ውስጥ የሚሰራው ነገር ስላለ አንድን ነገር ከመስራቱ በፊት እኛ መቀበል የምንችልበትን ማንነት በውስጣችን ሊሰራ ይፈልጋል።
እኛ ማንነታችን ሳይሰራ ያን ነገር ብንቀበል ሊያጠፋን ሁሉ ስለሚችል እግዚአብሔር ሁሉን አዋቂ ነው። ስለዚህ የምንሰራበት ጊዜ ነው። በጥበቃ ውስጥ ብዙ ነገር የምንማርበት ጊዜ ነው። እግዚአብሔርንም የምናውቅበት ጊዜ ነው። እኔ እነግራችኋለሁኝ በፈተናና በችግር ውስጥ እግዚአብሔርን ያወቅኩትን ያህል በሌላ ጊዜ አላውቀውም። እንደማውቀው ይመስለኝ ነበር። ውይ እንዲህ ነው እንዴ እስከዛሬ ድረስ ለካ ምንም ሞኝ ነበርኩ፣ ጌታን አላወቅኩትም። ወደ እግዚአብሔር ጉያ ይጨምረናል። እግዚአብሔርን የበለጠ እንድናውቀው ያደርጋል። ስለዚህ የእምነት እርምጃ እንዲወስድ በትዕግስትና በመጠበቅ ይህን ሁሉ ጊዜ እንዲዞሩ ያዘዋል። ለምን? እምነት በጣም ወሳኝ ነገር ነው ለአማኞች። ከነስማችን እኮ አማኞች ነው። እምነት ለሕይወታችን ለምንቀበለው ከእግዚአብሔር ለምንቀበለው ነገር ሁሉ በጣም አስፈላጊ ነገር ነው። እምነት የማናየውን ነገር የሚያስረግጥልን ነገር ነው። ስለዚህ ይህን ነገር በደንብ ሊገባን ያስፈልጋል። በገሃድ እስከምናገኘው ድረስ በመጠበቅ በመታገስ እግዚአብሔርን መጠባበቅ ያስፈልገናል። ሌላው ማስተዋል ያለብን ነገር ምን መሰላችሁ? የእግዚአብሔር ሕዝብ እንዲጮህ የተጠየቀው የኢያሪኮ ግንብ ከወደቀ በኋላ አይደለም። የደነቀኝ አንድ ያስተዋልኩት ነገር ይሄን ነው። ያንንማ ማንም ያደርጋል። ጎል ከገባ በኋላ ሄ ብሎ የደስታ የድል ድምጽ ማሰማት የተለመደ ነው። በቃ አንድ ድል ከተገኘ በኋላ መጮህ እልል ማለት የተለመደ ነው። ነገር ግን የሚደንቅ የደነቀኝ ነገር ከመውደቁ በፊት ነው። የጩኸት ካሰሙ በኋላ ነው ኢያሪኮ የወደቀው። ስለዚህ ድል ከተገኘ በኋላ አይደለም የእስራኤላውያን ሕዝብ እንዲጮህ የተደረገው። እግዚአብሔር አንድን ነገር እንደሚያደርግ በመጠባበቅ የድል ድምጽ ማሰማት ደስ ያሰኘዋል። በእምነት ገና ሳይሆን በፊት እግዚአብሔር እንደሚያስደስተው የዚህ አይነት የድል ድምጽ፣ የድል ዝማሬ፣ የምስጋና እግዚአብሔር ጩኸትን ይህን ይፈልጋል። ስለዚህ ለእናንተ ለእኔና ለእናንተ ኢያሪኮ ስንት ጊዜ በትዕግስትና በመጠባበቅ ዙሩ እንደምንባል አላቅም። ይሄን ያህል ነው ብዬ ልነግራችሁ አልችልም። ስድስት ጊዜም ሰባት ጊዜም ብዬ ማለት ነው። ሀቁ ግን ምንድን ነው? ጌታ አብሮን ነው ያለው። አሜን። የትንሣኤ ጌታ አብሮን ነው ያለው። የጦር ጀነራሉ ከኛ ጋር ነው። ጌታ ኢየሱስ የተመዘዘ ሰይፉን ይዞ በመካከላችን እየተመላለሰ ነው። ጌታ የተባረከ ይሁን። ለትግሎቻችን ሁሉ የእርሱ አብሮነት በቂያችን ነው። ለማንኛውም ትግል፣ ለጤና ይሁን፣ ለልጆቻችን ይሁን፣ ለቤተሰባችን ይሁን፣ ለስራችን ይሁን፣ ለኢኮኖሚያችን፣ ለማንኛውም ነገር ኢየሱስ መልስ አለው። አሜን ነው ወይ? ሰይፉን ይዞ በመካከላችን አለ። ለትግሎቻችን ሁሉ እርካታችን ይሄ ነው። መመኪያችን ይሄ ነው። ሃሌሉያ! ጌታ የተባረከ ይሁን። ራእይ 1:13 ጀምሮ ምን ይላል? ዛሬ ጌታ ኢየሱስ በቤተ ክርስቲያኑ መካከል ይመላለሳል ይላል። ዛሬ ጌታ ኢየሱስ የትም የለም፣ ነገር ግን በቤተ ክርስቲያኑ ይመላለሳል። በሰባት ወርቅ መቅረዞች መካከል የሚሄደው፣ ደረቱን በወርቅ መታጠቂያ የታጠቀው፣ የራስ ጠጉር ነጭ፣ ዓይኖቹም እንደ እሳት ነበልባል የሆኑት፣ በእቶን የነጠረ የጋለ ናስ፣ እግሮቹ የነጠረ የጋለ ናስ የሚመስሉት፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ የወጣው፣ ፊቱም በኃይል እንደሚያበራ እንደ ፀሐይ የሆነው ጌታ በመካከላችን አለ። ክብርን ሁሉ ለጌታ እስቲ በእልልታና በጭብጨባ እንስጠው። ኢየሱስ ጌታ ነው። ኢየሱስ ሕያው ነው። የትንሣኤ ጌታ መካከላችን አለ። ሕያው ጌታ በመካከላችን አለ። የሚሰማ የሚያይ መፍትሄው ያለው ጌታ በመካከላችን አለ። እስቲ እንደገና ክብርን ሁሉ ለእርሱ አምጡ። ኢየሱስ ጌታ ነው። ዛሬም ዛሬም የቃሉን ሰይፍ ይዞ በመካከላችን አለ። መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል። ኢየሱስ በመካከላችን ቃሉን ይዞ ያለ ይህ የተሳለ ሰይፍ ከሁሉ አስቀድሞ ዋነኛ ጠላታችን የሰው ልጅ ጠላት የሆነውን ኃጢአትን ከውስጣችን ነቅሎ የማውጣት አቅም ያለው፣ የሚያነጻ አቅም ያለው የእግዚአብሔር ቃል። አሁን ስለነገርኳችሁ ቃል ንጹሐን ናችሁ ይላል የእግዚአብሔር ቃል። ያጥበናል። እንደገና ደግሞ እምነትን ይፈጥርልናል። እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው።
እንደገና የተሰበረ ልባችንን ይጠግንልናል። ማንም የሰው ቃል ማጽናናት አይችልም። እውነት ስለሚያጽናኑ ሰዎች ጌታ የተባረከ ይሁን። የጌታ ቃል ግን ልብን ይጠግናል፣ ያጽናናል፣ የተሰበረ ልብ ይጠግናል፣ ተስፋን ያለመልማል። የጌታ ቃል የፈራረሰውን ሕይወታችንን ይገነባል። የእግዚአብሔር ቃል የወደቀ መንፈሳችንን ያነሳልናል። የእግዚአብሔር ቃል የተዳከመ ማንነታችንን ያጠነክራል። ስሙ የተባረከ ይሁን። ሃሌሉያ! ኢየሱስ ሰይፉን ይዞ በመካከላችን አለ። ኢየሱስ ቃሉን ይዞ በመካከላችን አለ። ስሙ የተባረከ ይሁን። በግል ብቻ ሳይሆን እንደ ቤተ ክርስቲያንም የኢያሪኮ ውጊያ አለብን። ለቤተ ክርስቲያን ትልቁ ውጊያዋ ምንድን እንደሆነ ታውቃላችሁ? ትልቁ ውጊያዋ በምድር ላይ ያለችበትን ዓላማ ታውቃላችሁ? ቤተ ክርስቲያን አይደለም ኢየሱስን በእርግጥ ለማክበር፣ ቅዱሳንም ለማስታጠቅ፣ ግን ሶስተኛው ደግሞ ዋነኛው ተልእኮዋ በሰይጣን መንግስት ውስጥ ያሉትን ተናጥቆ ማውጣት ነው የቤተ ክርስቲያን ትልቁ ተልእኮዋ። ስለዚህ ኢያሪኮ አለብን። ጠላት አጥምዶ የያዛቸው፣ በወንጌል ብርሃን በርቶላቸው ከሱ መንግስት እንዳይላቀቁ የሚፈልጋቸው የቤተ ክርስቲያን ትልቁ ተግዳሮቷ ይሄ ነው። ነፍሳትን እንዳትማርክ ሰይጣን የተቻለውን ያህል ያደርጋል። የተቻለውን ያህል ያደርጋል። እዚህ የእግዚአብሔር ሕዝብ ምን እንዳደረገ ሳስተውል በጣም ነው የገረመኝ። ምን ይላል? አስተውላችሁ ከሆነ ኢያሪኮን ለመጣል ካህናቱ ብቻ ተሰለፉ አይልም፣ ወይም የተመረጡ ጥቂት ሰዎች ብቻ ዞሩ አይልም። ያንን ኢያሪኮ ለመጣል መላው ቤተ እስራኤል አንድም ሰው ሳይቀር፣ ትንሽ ትልቅ፣ ሽማግሌ፣ አዋቂ፣ ሴት ወንድ ሳይል ሁላቸውም እንዲዞሩ ነበር የተጠየቁት። አለበለዛ ኢያሪኮ አይወድቅም ነበረ። ዛሬም እኔና እናንተ የእግዚአብሔርን ስራ የሚገዳደረውን ይሄንን ኢያሪኮ ለመጣል የምንችለው እርስ በርስ እጃችንን ተያይዘን እዚህ ያለን ሴት ወንድ፣ ትልቅ ትንሽ ሳንባል ስንዘምት ነው በሰይጣን መንግስት ላይ ነፍሳትን ለመማረክ፣ በሰይጣን መንግስት ውስጥ የተጨቆኑትን፣ አይናቸው እያየ ወደ ሲኦል የሚወርዱትን፣ ይሄ ህይወት እያለ፣ ኢየሱስ ተሰቅሎ እያለ፣ ደሙን አፍስሶ እያለ፣ እሱን በማመን ብቻ መዳን እያለ፣ እንዳወራነው ኢያሪኮን ሁሉ መገለባበጥ፣ የህይወትን challenge ተግዳሮት ሁሉ ማፈራረስ የሚችል ጌታ እያለ፣ በተለያየ እጽ፣ በተለያየ drug ሱስ ተይዘው በጭንቀት ውስጥ፣ በ depression ውስጥ፣ በ pills የሚኖሩ ሰዎችን ቤቱ ይቁጠረው። የእኛን ወገን የሆኑትን እነኚህን ለመድረስ የሚገዳደረን ሰይጣን አለ። አይምሰላችሁ። አንዳንድ ጊዜ ወይ በሶስ ምናምን በስንፍና በምናመኛለ አይደለም። ከኋላ ሆኖ እኮ የሚዋጋ አለ። ነፍሳት እንዳይድኑ እኮ የሚዋጋን አለ። የቤተ ክርስቲያን እኮ ጠላት መኖሩን አንዘንጋ። ስለዚህ እኔ እናንተ እጅ ለእጅ ተያይዘን አብረን መጸለይ አለብን። አሜን ነው ወይ? መደፋት አለብን። አርብ አርብ እየመጣችን እዚህ ስፍራ መጸለይ፣ ማንባት፣ መማለድ አለብን። አሜን ነው ወይ? ከመመስከርም ባሻገር ማለት ነው ብዙ የምንሰራው ስራ አለ። እግዚአብሔር የተመሰገነ ይሁን። ህዝበ እስራኤል እያንዳንዱ ሰው፣ እያንዳንዱ አባል በዛ ጊዜ የነበረው በሙሉ ህዝብ ተስተባብሮ ነው፣ በአንድነት ሆኖ ነው፣ በአንድ ድምፅ ጮሆ ነው ኢያሪኮን የገረሰሱት በእግዚአብሔር ኃይል። ጌታ የተባረከ ይሁን። ንጉሠ ነገሥት ኢየሱስ በመካከላችን ነው። አሜን። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ጌታ የተባረከ ይሁን። ጌታ ኢየሱስ ዋናው የጦር አዛዥ ከተዋጋልን ምን እንፈልጋለን? ያለ እኔ ምንም ማድረግ አትችሉም ብሏል ጌታ። ግን አብሮን አለ። የድል ሚስጥራችን እንግዲህ እርሱ ነው። ዛሬ በዚህ ጠዋት በመካከላችን አለ፣ እየተመላለሰ ነው። እዚህ ስፍራ እንኳን ሞትን ድል አድርጎ የተነሳው ኢየሱስ በመካከላችን አለ። እንዳልኳችሁ የተመዘዘ ሰይፉን ይዞ ኢያሪኳችሁ አጠገብ አለ። ዛሬ ምንም አይነት ኢያሪኮ ውስጥ የምታልፉ ብትኖሩ ቆሟል። ስለዚህ አይኖቻችሁን ወደ እርሱ አንሱ፣ በግንባራችሁ ተደፉ። በሌላ ቃል ራሳችሁን ለጌታ አስረክቡ። ጫማችሁን አውልቁ፣ አምልኩት። ለእግዚአብሔር ጊዜ እንስጥ። አምስተኛ ቅጥሩን በእምነት እንዙር፣ እንጠብቀው ጌታን፣ የእምነት እርምጃን እንራመድ። ዋናው የጦር አዛዥ ጀነራል ከኛ ጋር ነው። ጌታ የተባረከ ይሁን። ኢየሱስ ስለሚዋጋልን የድሉ ባለቤት መሆናችን አያጠራጥርም። አሜን ነው ወይ?
ስለዚህ ነው ቃሉ እንግዲህ ከአሸናፊዎች እንበልጣለን የሚለን። ስሙ የተባረከ ይሁን። ክብርን ሁሉ ለጌታ እንሰጣለን። ይስሐቅን እጠራዋለሁ። 5 ደቂቃ አለኝ። 5 ደቂቃ። ይስሐቅ አለ አይደል? እዚህ ቤት አይታይም። እዚህ ጋር ይስሐቅ አለ። አንድ ድሮ የሚያዘምረን መዝሙር ነበረ። መቼም ብዙ ነው ወደ አእምሮ የመጣው። ታቦታችን አልተማረከም እያለን የዘመርንበትን ጊዜ አስታውሳለሁ። ኢያሪኮ ወደቀ ደግሞ እያለን የዘመርንበትን ጊዜ አለ። ሁለቱን አያይዞ እንደው 3 2 ደቂቃ ብትፈጅ ነው ያዘምረን ዘንድ ጠይቀዋለሁ በማክበር እና እንዲጸልይም በተናማርንበት ቃል ላይ እንጸልዮልን እንለያያለን። ጌታ የተባረከ ይሁን። ይስሐቅና ጥሩ ሰውም ና። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢያሪኮን የሚደረምስ ኢየሱስ ጌታ ነው። ከአሸናፊዎች እንድንበልጥ የሚያደርገን ኢየሱስ ጌታ ነው። ታቦታችን ኢየሱስ ዛሬ አልተማረከም። የተማረኩብንን ግን ያስወርሰናል። ጌታ ድንቅ ነገር ያደርግልናል። ፊታችን የተደቀነውን ማንኛውም አይነት ተግዳሮት ማፍረስ የሚቻለው ጌታ እርሱ ብቻ ነው። ጌታ የተባረከ ይሁን። ጌታ ይባርካችሁ። ሁላችንም ብድግ እንላለን። ይስሐቅ ይረዳናል። እናመልካለን፣ ጸልየን እንወጣለን። አይዟችሁ።